8ኛ በፍትሐ ነገሥት በ10ኛው አንቀጽ መነኮሳት የደነገጉት ሕጋቸው ግን መነኩሴ ዕድሜ ልኩን ከተማ ሳይገባ በረሃ ሊኖር፣ ሥጋና መጠጥም ለዘወትር እንዳይቀምስ፣ የጠጉር ሰቅና የቁርበት ልብስም ካልሆነ የሐር የጥጥ ጨርቅ እንዳይለብስ፣ ከወገቡም ስንዝር ወፍራም የቁርበት መታጠቂያ እንዳይለይ፣ በመሬት ካልሆነም ምንጣፍ አንጥፎ በመደብና አልጋ እንዳይተኛ፣ ውሎ ማታ በመጠን በጨው በልቶ ውሃ ሊጠጣ፣ ይህንንና ሌላውን የመሰለው ሁሉ ብዙ ነው። እንደ ሕጋቸው ሊያደርጉና ሊሄዱ ግን አንድ ቀን አይተናቸው አናውቅም። በስህተትና በድፍረት ለተናገርኩት ይቅርታ እለምናለሁ ስለምትለው ከፍ ብሎ በሚገኘው መስመር አምላክ በጥበቡ አውቆ ለፈጠረው የሩካቤ ሕግ ማድረጊያ ተሰጥቷቸው ሳሉ በትምክታቸው እሳትን በጨርቅ የሚቋጥሩ መላእክተ ምድረኛ ነን የሚሉ መክሊታቸውን ሳያረቡና በሕግ ሕፃናት ወልደው ዘርአ አዳምን ሳያበዙ የቀሩ መነኩሴዎች አሉ ብለህ የጻፍከው ስህተት መሆኑን ተገንዝበ ሕገ ምንኩስና ባልፈጸሙ የምትቆረቆር ከሆንክስ በነገሩ ያልደረስክበት መሆንህን አስረዳለሁና በቅን አስተያየት ተመልከተኝ። ምንኩስና ማለት አንድ ሰው ማንም ሳያስገድደው በራሱ ፈቃድ ብቻ ራሱን እንደ ብፅዓት ገንዘብ ወይም እንደ ተቀደሰ መሥዋዕት አድርጎ ለእግዚአብሔር መስጠት ማለት ነው። ሥርዓተ ምንኩስናውን አድርሶ ቆቡን የሚጭንለት፣ ቅናቱን የሚያስርለት፣ አስኬማውን የሚያደርግለት አበ ምኔቱ የጀመረውን እንዲያስፈጽመው ወደ እግዚአብሔር ይጸልይለታል። ከጸብአ አጋንንት የሚድንበትን መንፈሳዊ ሰልፍ ያስተምረዋል እንጂ አያስገድደውም። የሚያስገድደው ሕሊናው ብቻ ነው። አንተ እንደምትለው 300 አባቶቻችን በአንቀጸ መነኮሳት መጽሐፋቸው ሰይጣን በዝሙት ድል እንዳይነሳቸው ቦታ ይዘው እንዲዋጉት ሲመክሯቸው ነው እንጂ የጠቀስከውን ግብር ሁሉ ሐሩም እርኩስ ብለው አይደለም። ስለዚህ የዝሙት ጦር ሲቃወማቸው ፈቃደ ሥጋቸውን ለመግታት እንዲመቻቸው በበዓት ተክተው ማቅ ምንጣፍ ለብሰው በአመድ ላይ ተኝተው ሥጋ ከመብላት ወይን ከመጠጣት ተከልክለው ይኖራሉ። በዚህ ድል ሲነሱት ሰይጣን ጦሩን ለውጦ በከንቱ ውዳሴ ሲዋጋቸው አቦ አቦ ሲያሰኛቸው እነርሱም እንደርሱ ሰልፋቸውን ለውጠው ከበዓታቸው ወጥተው አእምሮውን ያጣ እብድ መስለው ልብሳቸውን ጥለው የውሻ ሬሳ እስከ መጎተት ደርሰው ማንንም በማያውቁት ጦርነት ድል ይነሱታል። ስንክሳር ነሐሴ 14። ወይም በውስጥ ፍጹም መናንያን ሲሆኑ ዝሙትን የሚሹ ዓለማውያን እየመሰሉ ቤተ ዘማት እየገቡ በዝሙት የሚኖሩ ብዙ ሴቶችን ወደ ንጽሕና የሳቡ አሉ። ስንክሳር መጋቢት 14 ቁጥር 27። ወይም ብቻቸውን ከመኖራቸው የተነሳ ሌላ ሰው ባለማየታቸው እግዚአብሔርን እንደነሱ አድርጎ የሚያገለግል የሌለ እየመሰላቸው ሲታበዩ ከገዳሙ ይልቅ በዓለም ውስጥ የበለጡ አገልጋዮች እንዳሉት በመግለጽ ለመገሰጽ መንፈስ ቅዱስ ጠርቶ ወደ ዓለም የሚልካቸው ይገኛሉ። አንደኛ ነገሥት ምዕራፍ 19 ከቁጥር 10 እስከ 18። ይኸውም እንጦንዮስን ከአስካፍ፣ መቃርዮስን ወደ ክልኤቲ አንሰት፣ በቡናድን ወደ ፈያታይ ማአንዘር፣ አዮጰን ወደ ኖላዊ ቱርፍ እንደላካቸው ነው። ይህንም ልትረዳ ብትወድ ፊልክስዮስ ክፍል 3 ተስዕሎ 37 ተመልከት። ወደ ቅዱስ ጳውሎስ ምውት አነ በኀበ ዓለም ወዓለሚነ ምውት በኀቤየ እያለ በዓለም ውስጥ ተገኝቶ ሲያስተምር እንደኖረ ሀብተ ንጽሕት ሰጥቷቸው ማስተማር ክፍላቸው ሆኖ በከተማ እያስተማሩ እያጠመቁ እያቆረቡ የሚኖሩ አሉ። በዚያም በዚያም ቢሆን ድካማቸው ብፅዓታቸውን ለመፈጸም መሥዋዕትነታቸውን የተቀደሰ መሥዋዕት ለማድረግ ነው። እንግዲህ እነርሱ ብፅዓታቸውን በተመቻቸው መንገድ ቢፈጽሙ ምን ቸገረህና በማታውቀው ነገር ገብተህ ትደክማለህ? ይህንስ ትተህ አንደኛ ጌታችን ኢየሱስ ክርስቶስ በማይታበል ቃሉ በሰፈራችሁበት ላዳን ሳይሰፈርላችሁ በፈረዳችሁበት ሳይፈረድባችሁ አይቀርምና እንዳይፈረድባችሁ አትፍረዱ። በዓይንህ ያለውን ምሰሶ ሳትመለከት በወንድምህ ዓይን ያለውን ጉድፍ ለምን ትመለከታለህ? ማለት በአንተ ላይ ያለውን ታላቁን ኃጢአት ሳታስብ በወንድምህ ላይ ያለውን ታናሹን ስህተት ለምን ትመለከታለህ? በአንተ ዓይን ምሰሶ ሳለ ወንድምህን ተወኝ ከዓይንህ ጉድፍ ላውጣልህ እንዴት ትለዋለህ? ማለት በአንተ ታላቅ ከባድ ኃጢአት እያለብህ ወንድምህን ስህተትህን ላርቅልህ እንደምን ትለዋለህ? አንተ ግብዝ፣ አስቀድመህ የራስህን ኃጢአት በንስሐ አርቅ። ከዚያ በኋላ በወንድምህ ያለውን ስህተት እንድታርቅለት ትሆናለህ ያለውን ማቴዎስ 6 ቁጥር 33። ሁለተኛም ቅዱስ ጳውሎስ ለሁሉም ሥራቸውን እግዚአብሔር ያውቅላቸዋል። ጌታውን ሲያገለግል ሳለ የሰው ምንደኛ የምትነቅፍ አንተ ምንድን ነህ? ቢሰንፍም ሐሳቡና ምኞቱ እግዚአብሔርን ለማገልገል ነውና እግዚአብሔር መልሶ ሊያጸናው ይችላል። እንግዲህ መልሶ ሊያጸናው የሚችል ሲሆን ወንድምን የምትነቅፍ አንተ ምንድን ነህ? ለመንግሥቱ ተበላላጭ ተፎካካሪ ሆነሃልን? ከክርስቶስ ፊት ለፍርድ እንቀርብ ዘንድ በሁላችን እያለብን ከዚህ አስቀድሜ የምትፈርድ አንተ ምንድን ነህ? እግዚአብሔር ጉልበት ሁሉ ለእኔ ይንበረከካል፣ አንደበት ሁሉ ለእኔ ይገዛልና እኔ ሕያው ነኝ ስላለ ሁላችንም ከእግዚአብሔር ፊት ቀርበን እንመረመር ዘንድ እንዳለን የታወቀ የተረዳ ነውና ወንድማችንን በማንነቅፍ ገንዘብ የማንነቀፍበትን ግብር እንያዝ እናስብ እንጂ ወንድማችንን አንንቀፍ ያለውን ተመልክተህ ወደ ሮሜ ሰዎች ምዕራፍ 14 ቁጥር 4፣ ወደ ሮሜ ሰዎች ምዕራፍ 14 ከቁጥር 10 እስከ 14፣ ሥርዓት አበውን ተከትለው ያሉትን መንቀፍ ይቅርና ነፍሰ ገዳይ ወንበዴ ብታይ ፈያታዊ ዘየማን አዳምን ቀድሞት ገነት እንደገባ እኔንስ ይህ ወንበዴ ቀድሞኝ ይገባ እንደሆነ ምን አውቃለሁ በል። ምናልባት ክርስቶስን ይወደው እንደሆነ ስለ ኃጢአቱስ ከኔ ይልቅ ያዝን ያለቅስ እንደሆነ ምን አውቃለሁ በል እንጂ ማንንም አትንቀፍ። ሁል ጊዜ እንደዚህ የሚያስብ ሰው ከፍቅረ እግዚአብሔር ተለይቶ አይወርድም። እመሰ ጸንዐ ኀበ ትዝኅርተ ይወድቅ እመልዕልት። ወደ ትዕቢት ቢሳብ ግን ከማዕረጉ ይወርዳል። ፊልክስዮስ ክፍል 3 ተስዕሎ 31። አባ አጋቶን ከአኀው አንዱ ሲበድል አይቶ ሕሊናው በዚያ ሰው የፈረደ ያንን ሰው የነቀፈበት እንደሆነ ነፍሱን ወንድምሽን የነቀፍሽው ስለምንድን ነው? በእርሱ ላይ ዳኛ ፈራጅ አድርጎ ማን ሾሞሻል? በውኑ ሥላሴ በእርሱ ኃጢአት አንቺን በፍዳ ይመራመሩሻልን? ነቃፊሽን ተይ፣ በሰው ከመፍረድ ተከልከይ። እግዚአብሔር የሚመራመርሽ በአንቺ ኃጢአት በድንቁርናሽ ብቻ ነው እንጂ በሌላው ኃጢአት አይመራመርሽምና እያለ ሕሊናውን ከነቀፋ ይመልሳት ነበረ የተባለውን ብትሰማ እንዴት በተሻለ ነበር? ከስንት ስህተትስ በዳንክ ነበር። ፊልክስዮስ ክፍል 7 ተስዕሎ 102። በስህተትና ድፍረት ለተናገርኩት ይቅርታ ለምናለሁ ስለምትለው ይቅርታ የሚለምን ሰው ስህተቱና ድፍረቱን አውቆ ባለፈው ተጸጽቶ ከሚመጣው ተጠብቆ ስርየተ ቢለምን ይቅርታ ያገኛል እንጂ በስህተቱና በድፍረቱ እንደ ጸና ሆኖ ይቅርታ እያለ ቢቀልድ የአዋቂ በዳይ ተብሎ ከሚፈረድበት በቀር ይቅርታ የሚያሰጥ አይመስለኝም። ነገር ግን እድገተ በለዓምን እበነ ቢታንያን በተአምራት ያናገረ ጌታ አንተንም በተአምራት ስላናገረ አረጋዊ መንፈሳዊው በስምንተኛው ድርሳን ከሰይጣናት ይልቅ መልኩ የከፋ መዓዛው የከረፋ ሰይጣነ ጸሪፍ አንዱን ሰው ሲጸልይ ይሰማኝ ይመስልሃልን? ሥጋ ወደሙን በሚለወጥበት ጊዜ የሚለወጥ ይመስልሃልን? እያለ ሲሳደብ አየሁት ያለውን ሰይጣነ ጻሪፍ ካንተ አርቆ ይቅር ይበልህ።